የአዲስ አበባ ከተማ ወሳኝ ኩነት ምዝገባና መረጃ ኤጀንሲ በጤና ተቋማት ላይ የልደት ኩነት ምዝገባን ለማከናወን በጀመረው ተግባር ውጤት ማስመዝገቡን አስታውቋል። በ90 ቀናት ውስጥ የሚከናወነው የልደት ኩነት ምዝገባ በተገቢው መልኩ መከናወን እንዲችል ኤጀንሲው ካለፉት 3 ወራት ወዲህ በተመረጡ ጤና ተቋማት ላይ የምዝገባ ጣቢያዎችን በማቋቋም የጀመረውን የምዝገባ ተግባርም ለማጠናከር ማቀዱን ያስታወቀው የኤጀንሲው ዋና ዳይሬክተር ዶክተር ታከለ ነጫ፣ ኤጀንሲው በጤና ተቋማቱ በጀመረው ተግባር ካለፈው ዓመት በተሻለ በርካታ ቁጥር ያለው የልደት ኩነት መመዝገብ መቻሉን ተናግረዋል።
ልደት ምዝገባ 3608 ሰው በ3 ወር ውስጥ በአምስት ሆስፒታሎች በ40 ወረዳዎች ላይ በሰራነው ስራ በዚህ መልክ ተመዝግቧል። በፊት ግን አንዳንድ ወረዳዎች አንድም ሁለትም ሰው ህፃን ወይም ልደት የማይመዘገብበት ሁኔታ ነበር። አሁን ግን 3608 ማለት ለእኛ almost በ300 እጥፍ ነው ማለት ይቻላል። ለማስቀጠል እያሰብን ያለነው ቢያንስ አንድ 22 ወረዳዎችን ለይተን በ22ቱ ወረዳዎች ላይ አስፍተን መሄድ አለብን።
42% የሚሆኑት ህጻናት በጤና ተቋማት የሚወለዱ መሆናቸውን የተናገሩት የአዲስ አበባ ጤና ቢሮ ምክትል ቢሮ ኃላፊ ዶክተር ሙሉጌታ እንዳለ፣ የማዋለድ አገልግሎት በሚሰጡ የጤና ተቋማት ላይ ምዝገባን ትኩረት አድርጎ መስራት እንደሚገባ በማመን ቢሮ እየሰራ መሆኑን ተናግረዋል።
ሆስፒታሎች አካባቢ ላይ የግል ሊሆኑ ይችላሉ፣ የመንግስት ሊሆኑ ይችላሉ። ብዙ የማዋለድ አገልግሎት የሚሰጡ ተቋማት ላይ ምዝገባውን ትኩረት አድርጎ መስራት ያስፈልጋል በሚል ወደዚህ ስራ ላይ በደንብ እንዲገቡና እንደ ሀገርም እንደ ከተማም የተሻለ ምዝገባ አካሂደን የተሻለ እቅድ እንድናቅድ፣ ስራ እንድንሰራ ይረዳናል ብለን ስለምናምን ነው በጋራ እየሰራን ያለን።
በውይይቱ የተሳተፉ የጤና ተቋማት ኃላፊዎችና ሌሎች አካላትም የወሳኝ ኩነት ምዝገባውን በተሳካ መልኩ ለማከናወን ያግዛሉ ያሏቸውን ሀሳቦችም አንስተዋል።
ከዚህ በፊት የነበረው አፈጻጸም ትክክለኛ ችግሩ ምንድን ነው? አንዳንዴ እኔ በግል እጠይቃቸዋለሁ። ለምን አላስመዘገባቸውም ስንል በወሳኝ ኩነት ቀበሌ level ወይ ደግሞ ወረዳ level ላይ ያለው የአሰራር ሂደት ረጅም ሰዓት እዛ ሄዶ የመቆየት ሂደት እንደ አንድ ምክንያት ያነሳሉ። So ይህንንም በቀጣይነት እዚህ ጋር ማናስቀጥል ከሆነ እዛ አካባቢ ወረዳ ላይ ያለው የወሳኝ ኩነት ጽሕፈት ቤት process ኡን በጣም በተሳለጠ መንገድ፣ በፈጠነ መንገድ የማገልገል ነገሮች ከተዘረጉ ሰዎች ከሆስፒታሎች ወደ ወረዳቸው የማይሄዱበት ምንም ምክንያት የለም።
ይሄ የትኩረት ማነስ የባለቤትነት ጉዳይ ወስደን ካልሆነ በስተቀር ለወሳኝ ኩነት ኤጀንሲ ብቻ የምንተወው ነገር አይደለም። ስለዚህ ይሄ ጉዳይ ሀገራዊ ጉዳይ ነው፣ ፋይዳው ከፍተኛ ነው በሚል መንፈስ ካልተሰራ በስተቀር በጣም ከባድ ነው። አሁን የምንሰማቸው ከገጠማቸው ችግር እንኳን ስንነሳ መረጃ ለመስጠት ፈቃደኛ አለመሆን የሚል ማለት ነው። Birth notification ግዴታ ነው መስጠት።
ወሳኝ ኩነት እኔ የማስበው እንደኔ ወደ ሆስፒታሎች የሆነ መዋቅር የሚኖርበት ነገር ቢኖር እንዳሁኑ የተሻለ ነው ብዬ አስባለሁኝና እነዚህ የሚወለዱ ልጆችን ወዲያው ማግኘት እንችላለን። ወዲያውኑ መመዝገብ ስለምንችል even ይሄኛው የሚቀጥልበት ሁኔታ ካለ እንደኛ ብዙ ልጆችን ማስመዝገብ እንችላለን።
የምዝገባ ተቋማቱ ላይ የሰው ኃይል ማነስ ለስራው ስኬታማነት እንቅፋት መሆኑንም በተሳታፊዎች የተነሳ ሲሆን፣ በኤጀንሲው የወሳኝ ኩነትና የነዋሪዎች ዘርፍ ዳይሬክተር አቶ ዮናስ አለማየሁ ኤጀንሲው በአሁኑ ወቅት የሰው ኃይል ለመጨመር የሚያስችል አቅም እንደሌለውም አስታውቀዋል።
እኛ barrier ብለን የምናስባቸውን የምዝገባ ስርዓቱ ላይ ብዙ ነገሮችን ቀርፈናል። ለምሳሌ አንዱ ክፍያ ነው። ክፍያው ነፃ ነው። ሁለተኛ ወደ እኛ መምጣት የሚችልበትን ሁኔታ አስቀርተን ወደ ጤና ተቋሙ ቀርበን ለመመዝገብ ጥረት እያደረግን ነው። የሰው ኃይል ጨምረን ይህንን ስራ ለመስራት የሚያስችለን ነገር አሁን ባለው ሁኔታ ግልጽ ነው፣ የለም። ምክንያቱ ደግሞ ይሄ ስራ እየታገዘ ያለው በዩኒሴፍ ነው። ቀድሞ የነበረንን ፕሮጀክት ነው redesign አድርገን ወደዚህ shift ያደረግነው።
የልደት ኩነትን ለመመዝገብ ከጤና ተቋማት በተጨማሪም ከትምህርት ቤቶች ጋርም እየሰራ መሆኑንም ኤጀንሲው አስታውቋል።